አንዳንድ የገቢዎች ቢሮ ሰራተኞችና ደላሎች የሚፈጽሙት ህገወጥ ተግባር ነጋዴ ማህበረሰቡን ግብሩን በአግባቡ እንዳይከፍል እንቅፋት እየፈጠረ መሆኑን መርካቶ አካባቢ የሚገኙ ነጋዴዎች ተናገሩ። ኢቲቪ ያነጋገራቸው ነጋዴዎች ከሰሞኑ በመርካቶ ስለተከሰተው ጉዳይም ያሉት አለ። ቆየት ብለን በዚህ ዘገባ ላይ እንመለሳለን። ተመልካቾቻችን፣ ወደ ውጭ ምንዛሪና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር በ119 ብር ከ20 ሳንቲም እየተገዛ በ121 ብር ከ58 ሳንቲም እየተሸጠ ነው። በኦሮሚያ ባንክ በኩል ደግሞ አንዱ የአሜሪካን ዶላር በ122 ብር ከ85 ሳንቲም እየተገዛ በ125 ብር ከ30 ሳንቲም እየተሸጠ ነው። እነዚህንና ሌሎች ዓለም አቀፍ የድፍድፍ ነዳጅና ተያያዥ የግብይት መረጃዎችን አብረን እንከታተል። እንቀጥላለን። የተወደዳችሁ ተመልካቾቻችን፣ ዘላቂ መዋቅራዊ የኢኮኖሚ ሽግግር ለማረጋገጥ የግሉ ዘርፍ ተሳትፎ የማይተካ ሚና እንዳለው ተገለጸ። ለመዋቅራዊ ሽግግሩ ስኬት የከፍተኛ ትምህርት ተቋማት ሚናም ወሳኝ መሆኑንም ተነግሯል። ቅድስት ማሞ ተጨማሪ አላት።
ዘላቂ መዋቅራዊ የኢኮኖሚ ሽግግር ማረጋገጥ የሚቻለው ከመንግስት ጋር የሚተባበር የግል ዘርፍ መገንባት ሲቻል ነው ሲሉ የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ገልጸዋል። ኢኮኖሚ በመንግስት ቁጥጥር ስር ብቻ ወይም የመንግስት ሚና የሌለበት የግል ዘርፍ ብቻ ከሆነ የኢኮኖሚ ሽግግር ሊረጋገጥ እንደማይችልም ገዢ ይናገራሉ።
የግል ዘርፍ ብቻ የሚመሩ ሀገሮች በሚሄዱበት መንገድ ደግሞ የግል ዘርፉ ብቻ ስራውን ይስራ ደግሞ ሊባል አይችልም። ምክንያቱም በእኛ ሀገር ያለው የግል ዘርፍ እያደገ ቢሄድም ብቻውን ግን የኢትዮጵያን ኢኮኖሚ ሊሸከም አይችልም። ስለዚህ ዋናው ቁልፉ ነጥብ ምንድን ነው ከተባለ፣ ቁልፉ ነጥብ ሀገራችንን ወደፊት ለማራመድ ከፈለግ ገበያን በሚደግፍ መንግስት፣ የግል ዘርፉን በሚደግፍ መንግስት እና በግል ዘርፉ ትብብር ነው ሀገራችንን ማሳደግ የምንችለው ነው። ዋናው concept ኡ የትብብር የጋራ የመስራት መንፈስ መሆን መቻል አለበት። መንግስት ብቻውን የኢትዮጵያን ችግር ሊፈታ አይችልም። ስለዚህ private sector ኡም የራሱን ሚና የራሱን ስራ
ለመዋቅራዊ የኢኮኖሚ ሽግግር መሳካት የጋራ ህልም ይዞ በትብብር መስራት ይገባል ያሉት ደግሞ የገንዘብ ሚኒስትሩ አህመድ ሺዴ ናቸው። ብዝሃ ዘርፍ ኢኮኖሚያዊ እድገትን ማጠናከር፣ የተዋናያንን ተሳትፎ ማብዛት፣ የመንግስት ተቋማት አገልግሎትን ማዘመን፣ ሀብትን ወደ ልማት ማስገባት ትኩረት ተደርጎ እንደሚሰራበትም ይናገራሉ።
የህዝቡን የተደራጀ ተሳትፎ ማጠናከር፣ የመንግስት ተቋማት ብቃት ያለው አገልግሎት እና ሀብትን ወደ ምርት የመቀየር ጉዳይ፣ ወደ አገልግሎት የመቀየር ጉዳይ በሚገባ እንዲያሳኩ ማድረግ ነው። ለዛ ነው የሲቪል ሰርቪስ ሪፎርም፣ የመንግስት የማስፈጸም አቅም፣ የመንግስት የልማት ድርጅቶች ሪፎርም። መንግስት የምንለው እና መንግስት ልማት ድርጅቶች በኢኮኖሚ ላይ ያላቸው፣ በኢኮኖሚ አገልግሎት ላይ ያላቸው ህዝቡን በአግባቡ በማስተዳደር ሰላም አረጋግጦ የኮንትራት enforcement፣ dispute resolution፣ የ property right የማስጠበቁ ስራ አጠናክሮ መሄድ ነው።
ለኢትዮጵያ መዋቅራዊ ኢኮኖሚያዊ ሽግግር ስኬት የከፍተኛ ትምህርት ተቋማት ምሁራን የበኩላቸውን ሚና ሊወጡ ይገባል ያሉት የገንዘብ ሚኒስትር ዴኤታ ኢዮብ ተካልኝ የማክሮ ኢኮኖሚ ማሻሻያና የኢኮኖሚ መዋቅራዊ ሽግግር ሂደት የሀገርን የኢኮኖሚ እድገት የሚያፋጥን መሆኑን ገልጸዋል።
ሁላችንም በጋራ ካልሰራነው ሊሳካ የማይችል ስለሆነ፣ በተለይ ደግሞ academia በጣም significant role ስላለው ሀገር በቀል ኢኮኖሚ ማሻሻያ ዘርፈ ብዙ ብለን ብዝሃ ዘርፍ ብለን ስንነሳ አንዱ ትልቁ ነገር source of growth ን expand እናድርግ ነው ለማለት ነው። መዋቅራዊ ሽግግሩ even እኛ በለየናቸው ዘርፎች ሳይሆን እኛ ካላወቅናቸውም አዳዲስ ቦታዎች ሊመጣ ይችላል። So ያም እንዲመጣ የሚፈቅድ ነገር ግን የመዋቅራዊ ሽግግርን በአዲስ መልክ የሚያይ ማለት ነው።
በኢትዮጵያ ጠንካራና ዘላቂ ሀገረ መንግስት ለመገንባት ሰላምን ማረጋገጥ፣ የሀገር ውስጥ ባለሀብቶችን ማጎልበት፣ የውጭ ባለሀብቶችን መሳብ፣ ቁጠባን ማሳደግና የመሳሰሉት ተግባራት ላይ ትኩረት መደረጉ ይገለጻል።
ከዜና ኢትዮጵያ የቢዝነስ ዘገባ ጋር ወይንሸት ደጀኔ ነበርኩኝ። በያላችሁበት መልካም ቀን።